ሰላም ውድ ወገኖቼ፣ ዛሬ ደግሞ በተልባ የተሰራ pudding ይዤ መጥቻለሁ። አይስክሪሙ የተገዛ ነው፣ የተሰራ አይደለም። በተልባ የተሰራ pudding ይዤ መጥቻለሁ። እንዴት እንደሰራሁት እስከ መጨረሻው ተከታተሉ። እንቁላል የሌለው፣ ዘይት የሌለው፣ ስኳር የሌለው ማለት ነው። እናንተ ደግሞ ይሄንን አይታችሁ በራሳችሁ style አሳምራችሁ ቆንጆ አድርጋችሁ ትሰሩታላችሁ ማለት ነው። ሞክሩት። በተለይ በአሁኑ በጾም ሰዓት የሚሆን ማለት ነው። እና እስከ መጨረሻው ተከታተሉኝ። አመሰግናለሁ። እና ቅድም ያው በትኩሱ ነው ቆርጬ ያሳየኋችሁ። ሲቀዘቅዝ ደግሞ እንደዚህ ውስጡ ደስ ይላል፣ ያምራል ራሱ። አይስክሬምም ከሌላችሁ እንደዚሁም ብትበሉት ራሱ ይሆናል ማለት ነው። ትኩስ እያለ ሲቆርጡት እንትን ጨምለቅ ቢልም ሲቀዘቅዝ ይሄን ስለሚመስል ትኩስ ሆኖ ሲጨማለቅብን ተጨማልቋል ብለን እንዳንጥለው ወይንም ገና ነው እንዳንል፣ ያ የራሱ ምልክቱ ነው፣ የ pudding ጸባዩ ነው። ሲቀዘቅዝ ነው እንደዚህ እያማረ የሚሄደው ማለት ነው። ከፈለግን እንደዚህ ትኩሱን መመገብ እንችላለን። ካልፈለግን ደግሞ እንትን ውስጥ ማይክሮዌቭ ውስጥ ከተት አድርገን ሞቅ አድርገን ከአይስክሬማችን ጋር መመገብ እንችላለን ማለት ነው። እንደዚህ ነው መሆን ያለበት። ሲያድር እንደውም እንትን እያለ ይመጣል፣ እየበለጠ እንትን ደረቅ እያለ ይመጣል ማለት ነው። እንደዚሁ መመገብ ይቻላል እንደ ፍላጎት ማለት ነው። በቃ ይሄ ለስለስ ያለ soft የሆነ ማለት ነው። ይሄን ይመስላልና ስናወጣው እንዳንደናገጥ እንትን ብሏል ተጨማልቋል ብለን ማለት ነው። መጨረሻ ላይ ቪዲዮ እንትን ያልኩት ጨምለቅ ያለ ይመስላል፣ ግን አይደለም። እንደዚህ ነው። ለዛ ነው። አመሰግናለሁ። ያው አሁን ቀጥታ ወደ ስራው ስገባ ምንድን ነው ማድረገው? ጋዜን ለኩሳለሁኝ እንደ ሁልጊዜው እንደተለመደው። ያው እዚህ ጋር እንትን ምንድን ነው ስሙ ይሄ ዘቢብ አለኝ። ዘቢቤን እዚህ ላይ ጨምራለሁ። ከዛ ውሃ አለኝ ወደ 200 ሚል ውሃ። ያው ማንኛውም ምግብ ላይ ውሃም liquid የሆነ ነገር ሲጨመር መጨመርም መቀነስም እየታየ ይቻላል እንጂ ቀጥታ በእንትን በሚለው እኛ በምንለው መንገድ መሄድ የለብንም። እዚህ ጋር የተፈጨ ተልባ አለኝ። ተልባ ግን ይሄ ፈጭቸው ነው፣ ይሄን አይደለም የምጨምረው። የተፈጨ ተልባ እዚህ ጋር አለኝ። የተፈጨ ተልባዬ ጨምራለሁኝ። አንድ ጨምሬያለሁ፣ ጨምራለሁ ትንሽ በሾርባ ማንኪያ አንድ ከግማሽ እንደዚህ ጨምሬያለሁ። ከዛ ይሄንን አፈለዋለሁ አንድ ላይ ማለት ነው። ከዛ ይኸው እንደዚህ ፈላ ብሏል ከተልባው ጋር። ብዙ አልቀቅለውም። ልክ እንደዚህ ፈላ ብሎ እንትን ሲል አውጠዋለሁ ማለት ነው እና አቀዘቅዘዋለሁ። ይኸው መልኩ ምኑ ቆንጆ ነው፣ ለጾም ጊዜ በቃ የሚሆን ማለት ነው። ከዛ ይኸው ቀዝቀዝ ሲል ምን አደርጋለሁ? ትንሽ ጠቆር አድርጎታል ይሄ እንትኑ፣ እፈጨዋለሁ። በደንብ ሳይሆን ያው በጣም እንደ ጁስ እስኪሆን ሳይሆን እፈጨዋለሁ። ገርደፍ ባለ ሁኔታ እንደዚህ ማለት ነው። በቃ ከዛ እዚህ ላይ ሁሉንም የፈጨሁትን እገለብጠዋለሁ ማለት ነው። ትንሽ ጠቆር ጠቆር አድርጎታል እዚህ ላይ፣ ለምን እንደሆነ አላውቅም። ካሜራው ነው መሰለኝ። ይኸው እንደዚህ ይሄን እዚህ ላይ ትንሽ አሁንም ይሄ እንፋሎቱ እንትን እስኪል ድረስ፣ ትንሽ ቀዝቀዝ እስኪል ድረስ እንደዚህ ተወዋለሁ ማለት ነው። ያው አሁን እዚህ ጋር ትንሽ ቀዝቀዝ ብሏል። እዚህ ጋር ደግሞ እንትን ነው፣ ጾመኞች ከሆናችሁ ዘይት በዘይት ወይንም ደግሞ ይሄ ጾም ያለው ቅቤ አለ፣ በሱ ቀብታችሁ ይሄ እንደዚህ እንትናችሁን ሳህናችሁን ዱቄት ላዩ ላዩ ነስንሳችሁ ማዘጋጀት ትችላላችሁ ማለት ነው። ይሄ ያው የታወቀ ዘዴ ነው። ይሄ ደግሞ ያው ቀዝቅዟል ተልባው። አሁን እዚህ ላይ ምን አደርግበታለሁኝ? ይሄ እንትን አለኝ፣ mixed peel የሚባል ነገር አለ እዚህ ሀገር። ይሄ ያው ዘቢቡና የተለያየ እንደዚህ እንደ apricot ምናምን እነዚህ Cranberry ምናምን የተለያዩ fruit ኦች አንድ ላይ እንደ ልክ እንደዚ በዘቢቡ መልክ ሆኖ ተዘጋጅተው እንደዚህ ተደባልቀው ተቀምጠዋል ማለት ነው። እዚህ ጋር ደግሞ cinnamon አለኝ፣ ትንሽ ቀረፋ ማለት ነው። ትንሽ cinnamon እዚህ ላይ አደርጋለሁኝ ማለት ነው። Cinnamon በትንሹ እንደምትፈልጉት፣ ይሄ የኢትዮጵያ cinnamon ስለሆነ፣ ቀረፋ ስለሆነ በጣም እንትን ነው፣ ጠንካራ ነው ማለት ነው። እዚህ ጋር ዱቄት አለኝ። ዱቄቴ ዝም ብሎ ማንኛውም ይሄ plain flour ዱቄት ነው ያለኝ። Baking soda አደርጋለሁኝ እና አሁን ዱቄቴን ሳረግ አብረን እንቆጥራለን ማለት ነው። እንትን ስጨምር ከወፈረብኝ ምን አደርጋለሁኝ? እንትን ጨምረብኝ ይሄንን soya milk ጨምራለሁ ማለት ነው። እና አሁን ይሄን እዚህ ላይ ዱቄቴን አደርጋለሁ። ሾርባ ማንኪያ ነው። በሾርባ ማንኪያ እያየሁ እናንተ አብራችሁ ትቆጥራላችሁ። አንድ እያየሁ ጨምራለሁ። እንትን እንዳይል መጠኑን እያየሁ ነው የምጨምረው። 2 ሾርባ ማንኪያ፣ ብዙ መደባለቅ አይፈልግም። በጣም በዛ እንዲል ከፈለግን ደግሞ ያንን እንዳልኳችሁ ትንሽ soya milk እናደርጋለን። ሶስት፣ አራት በደንብ የተሞላ በዚህ ማለት ነው። ይሄ በቂ ነው። ከዛ እያየው ይሄ soya milk አለኝ፣ ወተት ትንሽ ጨምራለሁ ማለት ነው። ከዛ ይሄንን ድብልቁን ይሄን እጨምራለሁ እዚህ ላይ። ትንሽ ደረቅ ካለ እያየሁኝ ይሄን ጨምራለሁ ማለት ነው። ከዛ ይሄን እየደባለኩ እያለ እንትኔን ጨምራለሁ። Baking soda አለኝ እዚህ ጋር፣ bicarbonate soda በሻይ ማንኪያ። በጣም ሳንሰፍር እንደዚህ በቂ ነው። ይሄን ከዛ በደንብ እንደዚህ ደብልቅ አድርግና መጋገሪያዬ ላይ እጨምረዋለሁ ማለት ነው። እንትኑ baking soda ው እንዲደባለቅ። ከዛ ይኸው በደንብ እንደዚህ ተደባልቋል። ሳህኔን አመጣና እዚህ ሳህኔ ላይ እጨምራለሁ ማለት ነው። ይሄንን ድብልቁን እንደዚህ እያደረጋችሁ፣ አይታየም። ትንሽ የተንጋደደ ስራ ነው የምሰራው። እንደዚህ እያደረኩኝ እሞላዋለሁ ማለት ነው። ልክ ይሄ muffin ምናምን እንደምንሰራው ማለት ነው። እና ሁሉም ላይ እንደዚህ እያደረኩ አስዳርሳለሁ ማለት ነው። በቀላሉ እንዴት አይነት ቤታችን ውስጥ እንደዚህ አይነት pudding ሰርተን በጾም ሰዓት መመገብ እንችላለን ማለት ነው። የጾም አይስክሪም ካላችሁ ሰርታችሁ መጠቀም ትችላላችሁ ማለት ነው። በጾምም ሰዓት እንደዚህ ጣፋጭ ነገር መብላት ይቻላል። ይሄ ያው ስኳር የለውም፣ እንቁላል የለውም፣ ዘይት የለውም። ያው ዘቢቡ ራሱ ስኳር ነው፣ ግን ያው ይሄም ስኳር የለውም ብለን አብዝተን መመገብ የለብንም። ምክንያቱም ይሄ ራሱ ራሱን የቻለ፣ ዘቢቡ ራሱ ራሱን የቻለ ስኳር ነው ማለት ነው። እንዳንሸውድ ራሳችንን፣ ስኳር የለውም ግን ይሻላል። ይሄ ሌላ እንትን ካለው ደህና ነው፣ ይሻላል ብዬ ገምታለሁ።
ተልባውም ጥሩ ነው ለጤናችን በዘይቱ በምናምኑ ሌላው ነገር ፋንታ። ይሄን እንደዚህ ያደርግና ጋዝ እንትኔን 170 ላይ ያደርግና እንትን እለዋለሁ ማለት ነው። አበስለዋለሁኝ እያየው የተቆጣጠርኩኝ ማለት ነው። ጋዜ ተለኩሷል፣ oven ኤ ተለኩሷል ማለት ነው። ከዛ እንደዚህ ከተን ስንወጣ ደግሞ ተባረከ ይሁን እናያለን፣ አብረን እናያለን ማለት ነው። ይኸው ቆንጆ ሆኖ እንደዚህ በስሎ ወጥቷል። ትንሽ ላይ 5 ደቂቃ ተውና ከዛ ማቀዝቀዣ እንትን ላይ ሽቦ ላይ አድርገዋለሁ ማለት ነው። ይኸው እንደዚህ ቆንጆ ሆኖ ደርሷል። ይሄንን በጣም መቀዝቀዝ የለበትም። ከፈለጋችሁ ማቀዝቀዝ ትችላላችሁ፣ ግን ከአይስክሬም ጋርም ከተለያየ ነገር ጋር ተሰርቶ መብላት የሚችል አሪፍ pudding ነው። ትኩሱን ከሆነ ደግሞ ትኩሱን እንዳለ ሳህን ላይ ከአይስክሬም ጋር አቅርበን መጠቀም እንችላለን ማለት ነው። ያው ሲቆረስ ራሱ እንደዚህ ውስጡ በቃ ልክ ዘይት እንደ ዘይት ነው ማለት ነው። Pudding ስለሆነ soft እንደዚህ ነው መሆን ያለበት። ያለመብሰል ምልክት አይደለም። ያው pudding ከሆነ ትንሽ እንትን ማለት አለበት፣ ውስጡ እንደዚህ soft መሆን አለበት ማለት ነው እንጂ ድርቅ ያለ እንደ ዳቦ መሆን የለበትም ማለት ነው። ይህን ስናቀርብ ከአይስክሬም ጋር ከሹካ ከማንኪያ ጋር አድርገን የምናቀርበው ነገር ስለሆነ እንደዚህ መለስለስ ያለበት ነገር ነው እንጂ ያው ዳቦ ስንቆርስ ፍትፍት ያለ መሆን አለበት። እንደዚህ ግን እንደዚህ ትንሽ ምን ልበለው ጨምለቅ ማለት ልበለው እንደዛ ሲሆን ይሄ pudding ነው ማለት ነው። እንደ አይስክሬም ከአይስክሬም ጋር በጣም አሪፍ ነው። ሲቀዘቅዝ ደግሞ የመድረቅ ጸባይ እንትን የማለት ጸባይ ያለው እንደ ዳቦም ይሆናል ሲቆይና ሲቀዘቅዝ ከፈለጋችሁ እንደዛም አቀዝቅዞ መጠቀም ይቻላል። ያው ተልባይ ላንሳ እንጂ ተልባችን የሰራ ነው። እንደዚህ አይስክሬማችንን ጨምረን ከጎኑ ሌላ ማባያ ከፈለግን ያው ጨምረን ትኩስ ማቅረብ ከፈለግን ደግሞ ማይክሮዌቭ ውስጥም ከተት አድርገን እንትን ማለት እንችላለን፣ መጠቀም እንችላለን። እንደዚህ አድርገን ማቅረብ እንችላለን። አይስክሬም ደግሞ የጾምም አይስክሬም መስራት እንችላለን ማለት ነው ከተፈለገ። እና ይሄን ይመስላል ለዛሬ። Thank you እስከ መጨረሻው ስላያችሁኝ አመሰግናለሁ።